ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ።
ትናንት የተደረጉ ጨዋታዎች ስንመለከት በቤትኪንግ ኢትዮጵያ ፕሪሚየር ሊግ አዲስ አበባ ከተማ ከድሬዳዋ ከተማ አቻ፣ ባህር ዳር ከአዲስ አበባ ከተማ 1-0 ባህር ዳር ሲያሸንፍ፣ አርባ ምንጭ ሐዋሳን 2-1 አሸንፈዋል። በእንግሊዝ ፕሪሚየር ሊግ ጨዋታ ሳውዛምፕተን በሊቨርፑል 2-1 ተሸንፈዋል። ቀዮቹ በ2022 በፕሪሚየር ሊግ እስካሁን ሽንፈት አልቀመሱም። ሊቨርፑል 2022 እስካሁን ሽንፈት ያላጋጠመው ብቸኛ የእንግሊዝ ፕሪሚየር ሊግ ቡድን ነው። ቀዮቹ 18 ጨዋታዎችን አድርገው ከ6 ወራት ገደማ በኋላ 15 አሸንፈው በሶስቱ አቻ ወጥተዋል። የርገን ክሎፕ እቅዳችን እና ፕሮግራማችን የሰራ ነው በተጫዋቹ ብቃት ነው። ካልሰራ እኔ 100% ተጠያቂ ነበርኩኝ። ቅዳሜ 120 ደቂቃ የተጫወትን ቡድን ብናጫወተው የበለጠ ችግር ውስጥ እንድንወድቅ ነበረም ሲል ተናግሯል። ሊቨርፑል በዚህ season ባደረጋቸው 61 ጨዋታዎች የተሸነፈው በሶስቱ ብቻ ነው። ዛሬ የሚደረጉትን ጨዋታዎች ስንመለከት በቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ 4 ሰዓት ላይ ወልቂጤ ከተማ ከሰበታ ከተማ፣ 7 ሰዓት መከላከያ ከፋሲል፣ 10 ሰዓት ወላይታ ድቻ ከሲዳማ ቡና ይጫወታሉ። ተጠባቂው የዋንጫ ጨዋታ ዩሮፓ ሊግ የፍጻሜ ጨዋታ 4 ሰዓት ላይ ፍራንክፈርት ከሬንጀርስ የሚያገናኘው ተጠባቂ ጨዋታ ዛሬ 4 ሰዓት ላይ ይከናወናል።
አሁን ሊቨርፑል ውድ ልጃቸውን እገዛ ይፈልጋሉ። በተጫዋችነት ያላገኘው ዋንጫ በአሰልጣኝነት ስጦታ ሊሰጣቸው የመጨረሻ ሳቅ ሊቨርፑል ለመሳቅ የሊቨርፑል legend ትልቁን ድርሻ ይወስዳል። በእርግጥ ሊቨርፑል ቀጣዩን አንድ ጨዋታ አሸንፎ ማንቸስተር ሲቲ አቻ ከወጡ ሊቨርፑል 2021/22 የእንግሊዝ ፕሪሚየር ሊግ ሻምፒዮን ይሆናሉ። እውነት ውድ ልጃቸው ማንሲቲን ነጥብ ያስጥል ይሆን? ጊዜ መልስ አለው። ሊዮኔል ሜሲ በ2023 ወደ አሜሪካ ሊሄድ እንደሚችል ተዘገበ። አርጀንቲናዊ ቀጣይ የውድድር ዓመቱ በፒኤስጂ አጠናቆ የቤካሙን ኢንተር ሚያሚ 35% በመግዛት ክለቡን የሚቀላቀል ይሆናል ተብለዋል። በሁለት አካላት መካከል ስምምነትም እንዳለ ታውቋል። አርሰናል ስሙ ከቦሎኛ የግራ መስመር ተከላካይ አሮን ሀኪን ጋር እየተያዘ ይገኛል። ነገር ግን ወደ ጣሊያን አርሰናል እና ቦሎኛ የዝውውር ላይ ከስምምነት እንደደረሱ ተደርጎ የሚዘገቡ ወሬዎችም በእውነት የራቁ ናቸው ተብለዋል። ጀርመናዊ አሰልጣኝ ቶማስ ቱሄል አንድሬስ ክሪስቴንሰን ከክለቡ እንደሚለቅ አረጋግጠዋል። ክሪስቴንሰን ከባርሳ ጋር የነበረውን ንግግር በስምምነት ከ2 ሳምንት በፊት ነው ያጠናቀቀው። ዴንማርካዊን ተጫዋች በቀጣይ ዓመት በባርሴሎና የምናየው ይሆናልም እየተባለ ይገኛል። የመሐመድ ኤልኔኒ ወኪል ተጫዋቹን ውል በቀጣይ ሳምንታት ለማራዘም አርሰናል ጋር የሚያደርገውን ንግግር ቀጥሏል። መሐመድ ኤልኔኒ በበኩሉ አርሰናል ማለት ቤተሰብ ነው፣ ሞ እንፈልጋለን እስኪሉኝ እየጠበቅኩ ነው። የመጀመሪያው ቀን ጀምሮ ቤተሰብ እንደሆንኩ ያህል ነው የተሰማኝ ሲል ተደምጧል። አርሰናል ለጋብሪኤል ጄሱስ የሚያቀርበውን ገንዘብ እያዘጋጀም ይገኛል። የሻምፒዮንስ ሊግ ተሳትፎ አለመኖር የዝውውር ችግሩ ላይ ሊፈጥር ይችላል። ነገር ግን አርሰናል ጄሱስ ላይ ገፍቶ በመሄድ ጥሩ ኮንትራት ሊያቀርብለት ይፈልጋል። ማንቸስተር ሲቲ ከተጫዋቹ ዝውውር ከ50 እስከ 60 ሚሊዮን ፓውንድ ይፈልጋል። አርሰናል ሻምፒዮንስ ሊግ የማይሳተፍ እንኳን ቢሆን በዝውውር ገበያው ላይ በርካታ ሚሊዮኖች እንደሚያፈስም አያግደውም። የክለቡ ባለቤት በዚህ season የታየው መሻሻል እና የተሻለ ነገር ለመጨመር አርቴታ በዚህ የዝውውር መስኮት የሚያግዙት ይሆናልም ተብለዋል። የፈረንሳዩ ክለብ ፒኤስጂ የፊት መስመር ተጫዋች ኪሊያን ምባፔ በዘንድሮው የውድድር ዓመት መጨረሻ ከፒኤስጂ ጋር ያለውን ኮንትራት እንደሚያጠናቅቅ ሲሆን ፒኤስጂ ኪሊያን ምባፔ ውል ለማራዘም በወር 4 ሚሊዮን ፓውንድ የሚያስገኘውን ኮንትራት ማቅረባቸው የተገለጸ ሲሆን ይህም ፈረንሳዩን የፊት መስመር ተጫዋች የዓለማችን ከፍተኛ ተከፋይ እግር ኳስ ተጫዋች እንደሚያደርገውም ተዘግቧል። ኪሊያን ምባፔ ከኳታር ከፒኤስጂ ስብስብ ጋር ከተመለሰ በኋላ ስለ ቀጣይ ማረፊያው በይፋ ውሳኔውን ለማሳለፍ ከቤተሰቡና ከወኪሉ ጋር ለመወያየት ቀጠሮ መያዙም ተገልጿል። የሰሜን ለንደኑ ክለብ አርሰናል ፈረንሳዩን ተከላካይ ዊሊያም ሳሊባን በማርሴይ ስኬታማ የውሰት ቆይታ በማሳለፍ የፈረንሳይ ሊግ አንድ የዓመቱ ምርጥ ወጣት ተጫዋች ተብሎ ከተመረጠ በኋላ ወደ አርሰናል መመለስ እንደሚፈልግ ሲጠየቅ ተከታዩን ምላሽ ሰጥቷል። ዊሊያም ሳሊባ ሲናገር በቀጣይ የውድድር ዓመት ወደ አርሰናል ለመመለስ ለሰሜን ክለቤ መጫወት እርግጠኛ አይደለሁም ሲል ተደምጧል። ቼልሲ በሌላ ባለቤት ስለመያዙ ጉዳይ ጥያቄ ምልክት ውስጥ ገብቷል። ምክንያቱም ተብሎ የተነሳው ከሮማን አብራሞቪች በተሰጠው ዋስትና ስጋት ውስጥ በመግባታቸው ነው። እስከ ወሩ መጨረሻ ድረስ ቼልሲ ሙሉ በሙሉ ካልተሸጠ ኤፍኤው የቼልሲውን እግር ኳስ ክለብ ሕልውና ጥያቄ ውስጥ የሚያስገባ ጥያቄ እንደሚያስተላልፍ ገልጸዋል። ሌላኛው ደግሞ ሽያጩን ለማፍጠን ከመንግስት ፍቃድ አለማግኘቱም ሌላው አስከፊ ጉዳይ ነው ተብሏል። አዲስ አበባ ከተማና ድሬዳዋ ከተማ ነጥብ ተጋርተዋል። የ24ኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ በባህር ዳር ዓለም አቀፍ ስታዲየም መካሄዱ ሲቀጥል አዲስ አበባ ከተማ ነጥብ ተጋርቷል። ድሬዳዋ ከተማን የገጠመው አዲስ አበባ ከተማ በሪችሞንድ አዶንጎ ግብ ቀዳሚ መሆን ቢችልም ሄኖክ አየለ የድሬዳዋ ከተማን የአቻነት ግብ አስቆጥሮ ጨዋታውን 1-1 በሆነ ውጤት አጠናቋል። በዘንድሮ የውድድር ዓመት ሪችሞንድ አዶንጎ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ 12 ግቦች ማስቆጠር ችሏል። ሪችሞንድ አዶንጎ በ12 ግቦች በቤትኪንግ ኢትዮጵያ ፕሪሚየር ሊግ ላይ በማስቆጠር የከፍተኛ ግብ አስቆጣሪ ደረጃ መምራት ጀምሯል። ሄኖክ አየለ በዘንድሮው የውድድር ዓመት ስምንተኛ ግቡን አስቆጥሯል። ድሬዳዋ ከተማ በ28 ነጥብ 10ኛ ደረጃ ላይ ተቀምጧል። አዲስ አበባ በ24 ነጥብ 14ኛ ደረጃ ላይ ይገኛል። በቀጣይ አዲስ አበባ ከተማ ከጅማ አባጅፋር እንዲሁም ድሬዳዋ ከተማ ከመከላከያ የሚገናኙ ይሆናል። የጣና ሞገዶች ድል ቀንቷቸዋል ተባለ። የ24ኛው ሳምንት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ በባህር ዳር ከተማ ዓለም አቀፍ ስታዲየም መካሄዱን ሲቀጥል ባህር ዳር ከተማ ድል ቀንቷቸዋል። አዳማ ከነማ የገጠመው ባህር ዳር ከተማ በተመስገን ደረሰ ግብ ጨዋታውን 1-0 በሆነ ጠባብ ውጤት አሸንፏል። በዘንድሮው የውድድር ዓመት ተመስገን ደረሰ በቤትኪንግ ኢትዮጵያ ፕሪሚየር ሊግ ላይ ሁለተኛ ግቡን ማስቆጠር ችሏል። ድሉን ተከትሎ ባህር ዳር ከተማ በ29 ነጥብ 9ኛ ደረጃ ላይ ተቀምጧል። የዛሬውን ውጤት ተከትሎ አዳማ ከተማ በ27 ነጥብ 12ኛ ደረጃ ላይ ይገኛል። በቀጣይ ባህር ዳር ከተማ ከሲዳማ እንዲሁም አዳማ ከተማ ከሰበታ የሚገናኙ ይሆናል። የካታላኑ ክለብ ባርሴሎና ሆላንዳዊን አማካኝ ፍራንክ ዲዮንግን ከክለቡ ባለስልጣናት ጋር ከተነጋገረ በኋላ ውሳኔውን እንደሚያሳልፍ ገልጿል። ሆላንዳዊ የ25 ዓመቱ አማካኝ ከባርሴሎና ጋር ከተለያየ በቀጣይ የውድድር ዓመት በአውሮፓ ሻምፒዮንስ ሊግ በሚሳተፉ ክለብ ውስጥ መጫወት ፍላጎት እንዳለው ተዘግቧል። ሆላንዳዊ የማንቸስተር ዩናይትድ አዲሱ አሰልጣኝ ኤሪክ ቴንሃግ ፍራንክ ዲዮንግን ለማስፈረም ጥረት እንደሚያደርጉም ተናግረዋል። ቤንዜማና ማኔ ለባላንዶር የተሻለ እድል ያላቸው ተጫዋቾች ናቸው ሲል ሄነሪ ተናገረ። ፈረንሳዊ international የሪያል ማድሪድ አጥቂ ካሪም ቤንዜማና ሴኔጋላዊ የሊቨርፑል የፊት መስመር አውራሪ ሳዲዮ ማኔ ለዚህ ዓመት የባላንዶር አሸናፊ የተሻለ እድል ያላቸው ተጫዋቾች መሆናቸውን የቀድሞ የአርሰናልና የፈረንሳይ ብሔራዊ ቡድን አጥቂ ቲየሪ ሄነሪ ተናገረ። የ34 ዓመቱ የሎስ ብላንኮቹን አጥቂ ካሪም ቤንዜማ በውድድር ዘመኑ በ43 ጨዋታዎች ላይ 43 ጎሎችን ከመረብ ማገናኘት የቻለ ሲሆን በሻምፒዮንስ ሊግ ከፍተኛ ጎል አስቆጣሪም በ15 ጎሎች እየመራ ይገኛል። ከክለቡ ሪያል ማድሪድ ጋር አስቀድሞ የላሊጋው ክለብ ክቡር መሆኑን ማረጋገጥ የቻለ ሲሆን በቻምፒዮንስ ሊጉም ቡድን ለፍጻሜ መድረስ ችሏል። ሳዲዮ ማኔ በበኩሉ ሀገሩን ሴኔጋልን በታሪኳ ለመጀመሪያ ጊዜ የአህጉራዊ መድረክ ክብር እንድታሳካ ከማድረጉ በተጨማሪ ኳታር በምታደርገው የ2022 ዓለም ዋንጫም ተካፋይ እንድትሆን ማድረግ ችሏል። የባርሴሎና ፕሬዚዳንት ዮሃን ላፖርት በክረምቱ የዝውውር መስኮት ለቀጣዩ የውድድር ዓመት ክለባቸውን ለማጠናከር ቢያንስ አራት ተጫዋቾች እንደሚያስፈርሙ ገልጸዋል። ዮሃን ላፖርት ሲናገሩ ክለባችንን ለማጠናከር ቢያንስ አራት ተጫዋቾች በተለያየ ስፍራዎች ላይ እናስፈርማለን። ፍራንክ ኬሲ የግላችን ለማድረግ ተቃርበናል። ከአንድሬ ክሪስቴንሰን ጋር በቃል ደረጃ ተስማምተናል ሲሉም ተደምጠዋል። የቼልሲው ብራዚላዊ የመሃል ተከላካይ ቲያጎ ሲልቫ እግር ኳስ እስከ 41 ዓመቱ ድረስ በከፍተኛ ደረጃ ላይ መጫወት ፍላጎት እንዳለው ገልጿል። ቲያጎ ሲልቫ ሲናገር ፓውሎ ማልዲኒ በኤሲ ሚላን እስከ 40 41 ዓመቱ ድረስ በትልቅ ደረጃ ላይ ተጫውቷል። እኔም በተመሳሳይ ነገር የማድረግ ፍላጎትና ዝግጁነት አለኝ ሲል ተደምጧል። የቤልጅየም የብሔራዊ ቡድን አሰልጣኝ ሮቤርቶ ማርቲኔዝ ለሮሜሉ ሉካኩ የክረምት የዝውውር መስኮት ወሳኝ እግር ኳስ ሕይወቱ አካል እንደሚሆን ገልጿል። ሮቤርቶ ማርቲኔዝ ሲናገር እስከ መስከረም ድረስ ከዓለም ዋንጫ በፊት ሮሜሉ ሉካኩ ያለበትን ሁኔታ መመልከት ይጠበቅበታል። በእግር ኳስ ሕይወቱ ውስጥ ለሮሜሉ ሉካኩ የክረምት የዝውውር መስኮት ትልቅ ውሳኔ እንደሚያሳልፍበት ጊዜ ይመስለኛል ሲሉ ተደምጠዋል። የምስራቅ ለንደኑ ክለብ ዌስትሃም አሰልጣኝ ዴቪድ ሞይስን እንግሊዛዊ አማካኝ ዲክላን ራይስን ለሽያጭ የማያቀርብ ተጫዋቾች መሆኑን ገልጸዋል። ዴቪድ ሞይስ ሲናገሩ በመጀመሪያ ዴክላን ራይስ ለሽያጭ የቀረበ ተጫዋች አይደለም። የክረምት የዝውውር መስኮት ለእንግሊዛዊ አማካኝ የቀረበ 100 ሚሊዮን ፓውንድ በቂ አልነበረ። ማንኛውም ዴክላን ራይስን የሚፈልግ ቡድን ቢያንስ 150 ሚሊዮን ፓውንድ ማቅረብ ይጠበቅበታል ሲል ተደምጧል። ቼልሲ እና ማንቸስተር ዩናይትድ የዴክላን ራይስ ዋነኛ ፈላጊ መሆናቸው የሚታወቅ ነው። ስፔናዊ የማንቸስተር ዩናይትድ አማካኝ ዩዋን ማታ በዘንድሮ የውድድር ዓመት መጨረሻ ከቀዮቹ ጋር ሰይጣኖች ጋር ሊለያይ መሆኑም ይጠበቃል። ዩዋን ማታ ከቀይ ሰይጣኖቹ ጋር ያለውን ኮንትራት ሲጠናቀቅ ጫማውን በመስቀል የማንቸስተር ዩናይትድ አሰልጣኝ ስብስብ እንደሚቀላቀልም ሲጠበቅ ስፔናዊ አማካኝ ጫማውን የመስቀል ፍላጎት እንደሌለውም ተገልጿል።
የሪያል ማድሪዱ ፈረንሳይ ፊት መስመር ተጫዋች ካሪም ቤንዜማ ከፒኤስጂ የፊት መስመር ተጫዋች ኪሊያን ምባፔ ጋር በክለብ ደረጃ መጫወት እንደሚፈልጉ ገልጸዋል። ካሪም ቤንዜማ ሲናገር ከኪሊያን ምባፔ ጋር በክለብ ደረጃ አብሬ መጫወት እፈልጋለሁ። አብረን ብንጫወት ሁለት ወይም ሶስት እጥፍ ግቦች በጋራ የምናስቆጠር ይመስለኛል ሲል ተደምጧል። የቀድሞ የአያክስ አምስተርዳም ተከላካይ ጆዋል ቬልትማን ኤሪክ ቴንሃግ ማንቸስተር ዩናይትድ ወደ ጥንካሬ ለመመለስ ትክክለኛ ሰው ነው ሲል ተናግሯል። ቬልትማን በ2020 የኤርዲቪዚዮን ክለብ በመልቀቅ የፕሪሚየር ሊጉን ተሳታፊ የግራሃም ፖተሩን ብራይተን ሆቭ አልቢዮን መቀላቀል ይታወሳል። የ51 ዓመቱ ሆላንዳዊ ቴንሃግ በክረምቱ ክለቡን ሲረከብ ከባድ የጥገና ስራዎች እንደሚጠብቃቸው ይገመታል። ዩናይትድ ዋንጫ ካነሳ 5 ዓመት ማስቆጠሩ የሚታወስ ሲሆን የያዝነው የውድድር ዘመን ያለ ዋንጫ ለማጠናቀቅ መገደዱም ይታወቃል። ሊንጋርድ ዩናይትድን ለመልቀቅ ይፋዊ ጥያቄ አቅርቧል ተባለ። እንግሊዛዊ international አጥቂ ጄሲ ሊንጋርድ የ29 ዓመቱ ተጫዋች ባሳለፍነው የውድድር ዘመን በውሰት ውል ለዴቪድ ሞየስ ዌስትሃም ዩናይትድ ተሰጥቶ ድንቅ ጊዜ አሳልፎ ወደ ኦልድ ትራፎርድ ከተመለሰ በኋላ ባለፉት 12 ወራት በተያዘው መንገድ ደስተኛ አለመሆኑ ተከትሎ የመልቀቂያ ጥያቄ አቅርቧል ተብሏል። ኒውካስል ዩናይትድ፣ ጁቬንቱስ እና ፓሪስ ሴን ዠርሜን የተጫዋቹ ፊርማ ለማግኘት ጥያቄ ያቀረቡ ክለቦች መሆናቸውም ይፋ ተደርጓል። ሊንጋርድ በያዝነው የውድድር ዘመን በፕሪሚየር ሊጉ ቡድን ካደረጋቸው ተጫዋቾች መካከል በቋሚነት መጀመር የቻለው በሁለቱ ብቻ ነውም ተብሏል። የማራዶና ማሊያ አዲስ ሪከርድ አስመዝግቧል ተባለ። አርጀንቲናዊ የእግር ኳስ ጣዖትና ባሳለፍነው ዓመት በ60 ዓመቱ ሕይወቱ ያለፈው ዲያጎ አርማንዶ ማራዶና በ1986 የሜክሲኮ የዓለም ዋንጫ በሩብ ፍጻሜ እንግሊዝ ላይ የእግዜር እጅ ያላትን ጎል ያስቆጠረ ጨዋታ ላይ የለበሰው ማሊያ ለጨረታ ቀርቦ 7.1 ሚሊዮን ፓውንድ መሸጥ መቻሉም ይፋ ተደርጓል። የቀድሞ የእንግሊዝ ብሔራዊ ቡድን አማካኝ ስቲቭ ሆጆ ከማራዶና ጋር የተቀያየረው ማሊያ ለሽያጭ ያቀረበው ከ36 ዓመት በኋላ ነው። በስፖርት ታሪክ በማስታወሻነት ከመቀመጡ ነገሮች ሁሉ እጅግ ከፍተኛ ዋጋ ያወጣ መሆንም ችሏል። ማሊያው አስቀድሞ ከ4 እስከ 6 ሚሊዮን ፓውንድ እንደሚያወጣም ቢገመትም ከዚህ ያለፈ ዋጋ ማውጣት ችሏል። ከዚህ ቀደም በከፍተኛ ዋጋ የተሸጠ የስፖርት ማሊያ በ1928 እስከ 30 የቤዝቦል ተጫዋቹ ቤብ ሩት አስደናቂ ብቃቱን ያሳይ የለበሰው ሲሆን በ2019 ጨረታ ቀርቦ 4.4 ሚሊዮን ፓውንድ መሸጡን ተከትሎ ነው። አንጌል ዲማሪያ ከፒኤስጂ ጋር ሊለያይ ነው። አርጀንቲናዊ የፒኤስጂ አማካኝ አንሄል ዲማሪያ በዘንድሮ የውድድር ዓመት መጨረሻ ከፒኤስጂ ጋር የሚለያይ መሆኑ ተገልጿል። አርጀንቲናዊ አማካኝ ፒኤስጂ ከሜትዝ ጋር የፊታችን ቅዳሜ በሚያደርጉት ጨዋታ ላይ የፓሪሲያኑ ደጋፊዎች የሚሰናበት ሲሆን ወደ ጁቬንቱስ አንሄል ዲማሪያ ለማቅናት መቃረቡም ተገልጿል። ቶተንሃም ዲያን ኩሉሴቭስኪ እና ክርስቲያን ሮሜሮ በቋሚ ውል ማስፈረም ይሆናል። ስፐርስ ለሁለት ተጫዋቾች በድምር 80 ሚሊዮን ዩሮ የሚያወጡ ይሆናል። በኮንቴ ወደፊት እቅድ ውስጥ ቁልፍ ተጫዋቾች ይሆናሉ ተብሎም አሰልጣኙም በተጫዋቾቹ ደስተኛ ነውም ተብለዋል። ቤን ቺልዌል ወደ ልምምድ ተመልሷል። የቼልሲው እንግሊዛዊ መስመር ተከላካይ ቤን ቺልዌል ካጋጠመው ጉዳት በማገገም ዛሬ በሰማያዎቹ የቡድን ልምምድ ላይ መሳተፉን ገልጿል። እንግሊዛዊ የመስመር ተከላካይ በወርሃ ህዳር አጋጥሞት የነበረውን ጉዳት በማገገም ልምምድ መጀመሩን ተከትሎ በቼልሲ የቅድመ ውድድር ዓመት በዝግጅት ላይ ተሳትፎ እንደሚያደርግ ተዘግቧል። የማንቸስተር ሲቲው የቀድሞ አርጀንቲና የፊት መስመር ተጫዋች ሰርጂዮ አጉዌሮ ለኤርሊንግ ብራውት ሃላንድ ተከታዩ መልእክት አስተላልፏል። ሰርጂዮ አጉዌሮ ሲናገር ድንቅ የፊት መስመር ተጫዋች ቢሆንም ከማንቸስተር ሲቲ ጋር በፍጥነት እንዲላመድ እመኝለታለሁ። በእንግሊዝ ፕሪሚየር ሊግ ላይ መጫወት ቀላል አይደለም። በውሃ ሰማያዊዎቹ ቤት ስኬት እንዲጎናጸፍ መልካም ምኞቴን እገልጽለታለሁ ሲል ተደምጧል። የቀድሞ የሊቨርፑል ተጫዋች ራሱን ከእግር ኳስ አገለለ። የመርሲሳይዱ ክለብ ሊቨርፑል የቀድሞውን ስሎቫኪያዊ የመሃል ተከላካይ ማርቲን ስከርተል በ37 ዓመቱ ራሱን ከእግር ኳስ ማግለሉን አስታውቋል። ማርቲን ስከርትን በመርሲሳይዱ ክለብ በነበረው የ8 ዓመት ቆይታ 320 ጨዋታዎችን በሊቨርፑል በማድረግ 18 ግቦችን ማስቆጠር ይታወሳል። ማንቸስተር ዩናይትድ ሶስት ተጫዋቾችን በጉዳት መልስ ያገኛል ተባለ። ማንቸስተር ዩናይትድ እሁድ የ2021/22 የውድድር ዓመት የእንግሊዝ ፕሪምየር ሊግ የመዝጊያ ጨዋታ ከክሪስታል ፓላስ ጋር የሚያደርጉት አስቀድሞ ሶስት ተጫዋቾች ከጉዳት መልስ ማግኘቱ ተዘግቧል። ማርከስ ራሽፎርድ፣ ሉክ ሾው እና ጄደን ሳንቾ ከጉዳት በማገገም ዛሬ በቀይ ሰይጣኖች የልምምድ መርሃ ግብር ላይ ተሳትፎ ማድረጋቸውም ተገልጿል። ጋሬዝ ቤል ወደ እንግሊዝ መመለስ ይፈልጋል ተባለ። ዌልሳዊ international ኮከብ ጋሬዝ ቤል በቀጣይ የውድድር ዘመን ወደ ስፔን ታላቅ ክለብ ሪያል ማድሪድ ያለውን የኮንትራት ውል ሲጠናቀቅ ከሎስ ብላንኮቹ መለያየት እርግጥ መሆኑን ተከትሎ ወደ እንግሊዝ ተመልሶ የመጫወት ፍላጎት እንዳለው ወኪል ጆናታን ቤኔት ይፋ አድርጓል። የቀድሞ የቶተንሃም ሆትስፐር ተጫዋች በያዝነው የውድድር ዘመን ለካርሎ አንቸሎቲ ቡድን በሁሉም ውድድሮች ሰባት ጨዋታዎችን ብቻ ማድረግ የቻለ ሲሆን 290 ደቂቃዎችን ብቻ ሜዳ ላይ መቆየቱም ችሏል። ቤል በስፔኑ ታላቅ ክለብ በነበረው የ9 ዓመት ቆይታ አራት ሻምፒዮንስ ሊግ ዋንጫን ማንሳት የቻለ ሲሆን በ2014 ከአትሌቲኮ ማድሪድ በነበረው የፍጻሜ ጨዋታ አንድና የመርሲሳይዱ ክለብ ሊቨርፑል በ2018 ሲረቱ ሁለት ጎሎች ከመረብ ማገናኘት ችሎ ነበር። ቤል ባሳለፍነው የውድድር ዘመን ማለትም 2020/21 ወደ ቀድሞ ክለቡ ቶተንሃም ሆትስፐር ተመልሶ በውሰት ውል ተጫውቶ ማሳለፉ አይዘነጋም። የማንቸስተር ሲቲ የ2021/22 የውድድር ዓመት የዓመቱ እጩ ምርጥ ተጫዋች ይፋ ተደርጓል። በዚህ መሰረት ኬቪን ዴብሩይን፣ በርናርዶ ሲልቫና ሪያድ ማድሪድ የማንቸስተር ሲቲ የዓመቱ ምርጥ እጩ ተጫዋቾች ዝርዝር ውስጥ መካተታቸውን ተገልጿል። ግራኒት ዣካ ለሻምፒዮንስ ሊግ ተሳትፎ ቦታ አንመጥንም አለ። ስዊዘርላንዳዊ international አማካኝ ግራኒት ዣካ የሰሜን ለንደኑ ክለብ አርሰናል ወደ ሴንት ጄምስ ፓርክ አቅንቶ በኤዲ ሃው ቡድን ኒውካስል ዩናይትድ 2-0 በሆነ ውጤት ማሸነፉን ተከትሎ መድፈኞቹ ለሻምፒዮንስ ሊግ ተሳትፎ ቦታ እንደማይመጥኑ በምሬት ተናግሯል ተባለ። ማግፓይሶቹ ከእረፍት መልስ ቤን ዋይት በራሱ መረብ ላይ እና ብሩኖ ጊማሬሽ በመጨረሻ ደቂቃ ባስቆጠረው ጎሎች ባለድል መሆናቸውን የሚታወስ ነው። አርሰናል ሽንፈቱን ተከትሎ አራት ስፍራ ላይ ከተቀመጠው የከተማ ተቀናቃኝ ሆትስፐር በ2 ነጥብ አንሶ አምስተኛ ስፍራ ላይ ከተቀመጠ ሲሆን የአንቶኒዮ ኮንቴ ቡድን በመጨረሻ ሳምንት መርሃ ግብር ከፍተኛ የጎል ልዩነት ያለው መሆኑ ተከትሎ ከኖርዊች ጋር በሚኖረው ጨዋታ አቻ መለያየት የሚችል ከሆነ የሻምፒዮንስ ሊግ ተሳትፎን ቦታ ማረጋገጥ የሚችል ይሆናል። አርሰናል በበኩሉ ላለመውረድ ብርቱ ትግል እያደረገ የሚገኘውን የፍራንክ ላምፓርድ ኤቨርተንን በሜዳው ኤምሬትስ ያስተናግዳል። የምዕራብ ለንደኑ ክለብ ቼልሲ ፈረንሳዊ አማካኝ ኒጎሎ ካንቴ በ2023 የውድድር ዓመት መጨረሻ ከሰማያዎቹ ጋር ያለውን ኮንትራት የሚጠናቀቅ መሆኑ ተከትሎ ስለ ቀጣይ እቅዱ ሲጠየቅ ተከታዩን አስተያየት ሰጥቷል። ኒጎሎ ካንቴ ሲናገር የተረጋገጠው ከቼልሲ ጋር የአንድ ዓመት ኮንትራት እንዳለኝ ነው። ከሰማያዎቹ ጋር የዘንድሮ የውድድር ዓመት ካጠናቀቅኩ በኋላ ትክክለኛ ጊዜ ሲደርስ ስለ ቆይታዬ የማስብ ይሆናል ሲል ተደምጧል። ሮናልዶ ከዩናይትድ አይለቅም ተባለ። ከዚህ በፊት ተናግሬያለሁ፣ 100% እርግጠኛ ነኝ። ማንቸስተር ዩናይትድ በዚህ ክረምት አዲስ አጥቂ ያስፈርማል። ክለቡ ግን ይህን ማድረጉ ከክርስቲያኖ ሁኔታ ጋር ምንም አይገናኝም። ክርስቲያኖ ሮናልዶ በዚህ ላይ ምንም ችግር የለበትም። የቡድን ብቸኛ አጥቂ መሆኑን እንደማይችልም ጠንቅቆ ያውቃል። ክርስቲያኖ ሮናልዶ ማንቸስተር ዩናይትድ ወደ ትልቅ ክለብ ለመቀየር ለመስራት በጣም ይፈልጋል እና እሱ አሁን ላይ ክለቡን ለመልቀቅ እየሞከረ አይደለም። ይህ የእሱ እቅድ አይደለም ሲል ፋብሪዚዮ ሮማኖ ከደቂቃዎች በፊት አጋርቷል። የአያክሱ ኮከብ አንቶኒዮ ጠንካራ የእናዘዋውር ጥያቄ ከማንቸስተር ዩናይትድ፣ ሊቨርፑል፣ ኒውካስል ባለፉት ጥቂት ሳምንታት ሲደርስ ነበር። እናም አሁን ላይ አንቶኒ ከማስፈረም ፉክክር ኒውካስሎች ወጥተዋል። ምክንያቱም ደግሞ አንቶኒዮ ከኒውካስል ይልቅ ወደ ማንቸስተር ዩናይትድ መሄድ ካልተቻለም ደግሞ ወደ ሊቨርፑል ማምራት እንደሚፈልግ በማሳወቅ ነው። የፖል ፖግባ ወኪሎች ከጁቬንቱስ፣ ፓሪሴን ጀርሜን እና ሪያል ማድሪድ ጋር የተነጋገሩ ነው። ፈረንሳዊ የማንቸስተር ዩናይትድ አማካኝ የመጨረሻ ሁኔታ ከማሳለፍ በፊት ከኤሪክ ቴን ሃግ ጋር ለመነጋገር አስቧል። ኤዲን ሃዛርድ ይቅርታ ጠየቀ። ቅዳሜ በተከናወነው 38ኛ ሳምንት የስፔኒሽ ላሊጋ መርሃ ግብር ወደ ሪያል ማድሪድ ስታዲየም አቅንቶ ከካዲዝ ጋር 1-1 በተለያየበት ጨዋታ ላይ ከረጅም ጊዜ ጉዳት ቆይታ በኋላ ተቀይሮ በመግባት ጨዋታውን ያደረገው ቤልጅየማዊ ኮከብ ኤዴን ሃዛርድ ሜዳ ላይ በምስሉ ላይ እንደምትመለከቱት ካርሎስ አካቦን የተባለ የካዲዝ ተጫዋች ላይ ከባድ ጥፋት ሰርቷል። በቁርጭምጭሚት ጉዳት ሲሰቃይ የነበረው ቤልጅየማዊ ሜዳ ላይ ሲሰሩ የሚችሉ ማንኛውም ጉዳቶች በእግር ኳስ ሕይወት ላይ ተጽዕኖ ሊያሳድሩ እንደሚችሉ አሊያም እስከናካቴው እግር ኳስ ላይ ሊያስቀሩ የሚችሉ በመረዳት ተጫዋቹም በይፋ ይቅርታ እንዳደረገለት በማህበራዊ ሚዲያ ገልጿል። ዴቪድ አላባ ከአምስተርዳም ጉዳት አገግሞ በዛሬው ዕለት ወደ ልምምድ ተመልሷል። ከሻምፒዮንስ ሊግ የፍጻሜ ጨዋታ አስቀድሞ በላሊጋው መጨረሻ ሳምንት ከቤቲስ ጋር በሚደረገው ጨዋታም ቋሚ ሆኖ እንደሚጀምር የኤኤስ ጋዜጣ ጸሐፊ የሆነው ካርሎስ ፎርጃኒየም ተናግሯል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡ። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።